ኢትዮጵያ።
መኪናዬ ናት። እንዴት አያችኋት? ታደርሳለች፣ በቂ ናት። በነገራችን ላይ ውጪ መቆሚያ ሳጣ ነው ስቱዲዮ ይዣት የምገባው። በሀገር ውስጥም ሆናችሁ ባህር ማዶም ርቃችሁ ያላችሁ እንቁ የሀገሬ ልጆች እንደምን አላችሁ? ሰላም ኢትዮጵያ እንዴት ከረማችሁ? እኔ ከእናንተ ሀሳብና ናፍቆት በስተቀር ደህና ነኝ እላችኋለሁ። ሰላም ኢትዮጵያ ከሱራፌል ጋር ዛሬም ከክላሲክ ስቱዲዮ ተከስቷል። ክላሲክ ስቱዲዮ መታችሁ በተለያዩ ፎቶ ገጽታዎች ክላሲክ ስቱዲዮ ፎቶ ቀጭ ያድርጋችሁ። እኔ የምለው ሀገራችን ላይ ስለቆሙ ሐውልቶች ምን ታስባላችሁ? ጥንቅቅ ብለው አምረው የተሰሩት እንዳሉ ሁሉ ከተወሰነ ጊዜ ደግሞ ወዲህ በየሰፈር ጥጋጥጉ የሚሰሩ በስም ሐውልት በተግባር ደግሞ የድንጋይ ግግር የሆኑ ነገሮች በጣም በዝተዋል። ላሳያችኋ። ይኸው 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 ይኸው፣ ኧረ ይኸው ያው እዚህ ጋርም ሌላ ሐውልት በሚያፈርስ ትውልድ መሃል ሐውልት የሚያቆም ጀግና ነው የዛሬው እንግዳይ። ማፍረስ ማፍረስ ስል ሀረር ላይ የፈረሰው የራስ መኮንን ሐውልት የት ገባ? ቦታ አይመለስም እንዴ ሀረሮች? ለማንኛውም ዛሬ ሰላም ኢትዮጵያ ከሱራፌል ጋር የሀገር ልጅ ፍለጋ ባህር ማዶ ይሻገራል። መዳረሻውንም አሜሪካን ሀገር ኮሎራዶ ክፍለ ግዛት ያደርጋል። ዛሬም እንደተለመደው በሰላም ኢትዮጵያ አንድ የሀገራችን ጀግና ይመሰገናል፣ ይዘከራል፣ ይወደሳል። አርአያችን ስለሆንክ ክብር ይገባሃል ይባላል። አጭር ጥንቅር አይተን እንመለሳለን። ጀግናው ዛሬ እንግዳዬ ነው። ሰላም ኢትዮጵያ።
ሰላም ኢትዮጵያ።
ኢትዮጵያ ላይ ለታሪክ ክስተት፣ ለጀግና ሆን ተብሎ ጀግና ለመፍጠር፣ ለሰማዕት ፍቅር ለመዘከር እንዲሁም ጥላቻን ለመስበክ በየዘመኑ ሐውልት ቆሟልም ፈርሷልም። ሁሌም በሚባል መልኩ የሚያቆመው የዘመኑ መንግስት ሲሆን የሚያፈርሰው ደግሞ የመንግስት መውደቅን ተከትሎ ህዝብ ነው። በሀገራችን ከተወሰኑ ጊዜያት ወዲህ የተወከሉበትን ሰዎች ማንነት እና ስብዕና በማይገልጽ መልኩ በሳቅ ሽንት የሚያስጨርሱ ሐውልቶችን ማየት ጀምረናል። እርግጥ ነው ወደናቸው ተደግፈን ፎቶ የተነሳንባቸው አስደናቂና በጥበብ ስራቸው ላቅ ያሉ ሐውልቶች አሉን። በሁሉም ሐውልቶች የታሪክ ዳራ አለመስማማታችን እንዳለ ሆኖ የቀራጺው የአእምሮ ከፍታና የእጅ አሻራ ልቆ ስናየው ግን ሳንፈልግም ቢሆን መደነቃችን አይቀርም። በመዲናችን አዲስ አበባና በክፍለ ሀገራቱ የተለያዩ ሐውልቶች በሀገራችን ልጆች እንዲሁም በውጭ ዜጎች መታነጻቸው እሙን ነው። በሀገራችን ልጅ ከታነጹ ድንቅ ሐውልቶች መካከል እነዚህ ይጠቀሳሉ። በእርግጠኝነት ብዙዎቻችን እነዚህ ሐውልቶች ስር ፎቶግራፍ አለን። ይህ ጥበበኛ የሰራቸውን ስራዎች ስነግራችሁ አጃኢብ ነው የምትሉት። ደግሞ እኮ የተመረጡትን ነው የማሳያችሁ። ሁሉንም ከሆነማ ወገን ማደራችን ነው። የአጼ ቴዎድሮስ ምስለ ሐውልት በጎንደር ኤርፖርትና በከተማ ዋና አደባባይ ላይ የቆሙ ሁለት ሐውልቶች በነሐስና በፋይበር የተሰሩ። ፎቶ ያልተነሳበት ማን ነው? ማንም፣ እኔን ጨምሮ። የአጼ ዮሐንስ ሐውልት በአክሱም ከተማ በነሐስ የተሰራ፣ የራስ አሉላ አባነጋ ሐውልት በመቀለ በነሐስ የተሰራ፣ በመርሃ ቤቴ ከተማ የጀርመናዊ ዜጋ ሚስተር ካርል ሄንዝ ቦሄም የሰዎች ለሰዎች ድርጅት መስራች የነሐስ ሐውልት፣ የክብር ዶክተር አርቲስት ጥላሁን ገሰሰ፣ የአርቲስት ዘነበች ታደሰ ጭራ ቀረሽ፣ የአርቲስት ሙናዬ መንበሩ በሀገር ፍቅር ቲያትር ቤት ያለ፣ የኮሜዲያን አለባቸው ተካ፣ ኮሜዲያን አብርሃም አስመላሽ፣ የስፖርት ጋዜጠኛ ደምሴ ዳምጤ፣ ጋዜጠኛ ግዛው ዳኜ፣ ሐኪም ማሞ ታዋቂው የባህል መድኃኒት ቀማሚና ሐኪም፣ አርቲስት እና ክራሪስት አስናቀች ወርቁ፣ የኮሪያ ዘማቾች የሰማዕታት ሐውልት በአፍንጮ በር 6 ኪሎ፣ በሐረር ከተማ አምስቱን የጀጎል በሮች የሚጠቁም የአደባባይ ሐውልት፣ በአዲስ አበባ የካርል አደባባይ ሐውልት፣ በአዲስ አበባ የቦብ ማርሌ ሐውልት፣ በኢሉባቡር ጎሬ ከተማ የአቡነ ሚካኤል በነሐስ የተቀረጸ 3 ሜትር ርዝመት ያለው ሐውልት፣ በአዲስ አበባ ስላሴ ቤተ ክርስቲያን ቅጽር ግቢ የሚገኘው የፓትርያርክ አቡነ ጳውሎስ እና የፓትርያርክ አቡነ ተክለ ሃይማኖት ሐውልት በነሐስ የተሰራ፣ የጀነራል ሀየሎም አርአያ ሐውልት በመቀሌ። ቀጣይ የምጠራላችሁ ደግሞ በብሔራዊ ሙዚየም የሚገኙትን ስራዎቹን ነው። ወገን ይህን ሁሉ መጥራት ራሱ ይከብዳል እንኳን መስራት። ለማንኛውም እንቀጥል። አትሌት አበበ ቢቂላ፣ ድምፃዊ አሊ ቢራ፣ ጀነራል ታደሰ ብሩ imitation wax statue ናቸው። በኦሮሚያ ሙዚየም ይገኛሉ። በ canvas የተሳለ oil painting ም በጣይቱ ሆቴል አለው። አሁን ደግሞ የአቡነ መልከ ጼዴቅን life size statue ወደ ኢትዮጵያ የሚላክ ሰርቶ አጠናቋል።
ከላይ ከጠቀስናቸው ሐውልቶች መካከል በተለያየ ምክንያት ከስፍራቸው የተነሱ እንዳሉ ልብ ይሏል። ይህን ሁሉ ስራ የሰራ ሰው ማን ነው? የሚያውቁት ያውቁታል። መቼም እኛ ሀገር ጀግና አይዘከርም እኮ። በአሁኑ ሰዓት ወዶ ሳይሆን ተገዶ በስደት በሀገር አሜሪካ ኮሎራዶ ግዛት ነው የሚኖረው። ለምን ሄደ ካላችሁ ሙያው ስላልተከበረ፣ ጀግናን ልዘክር ታሪክ ላቁም ባለ ሐውልት ለመቃብር ብቻ የሚቆም ግዑዝ ድንጋይ ነው ብለው ያመኑ ሰዎች ስለገፉት፣ የእሱም ሕይወት አደጋ ላይ ስለወደቀ ነው። ታሪኩ ብዙ ነው። ነገ የግል ዘጋቢ ፊልሙን እንደሚሰራ አሊያም መጽሐፍ እንደሚጽፍ ተስፋ በማድረግ ሙያውና ሀገራዊ አበርክቶ ላይ እናተኩር። ቆይ ቆይ ቆይ፣ በ USA ኮሎራዶ State በቆየበት 4 ዓመታት ጊዜ ውስጥ የሰራቸውን ደግሞ ልንገራችሁ። CNN share በከፊል ባለቤት የሆነውን ቴድ ተርነር bust and small miniature statue፣ ሲያትል mayor የነበረችውን ሴት፣ ኮሎራዶ mayor የነበረን ሚስተር ዌብ bust statue፣ coordinator lady bust statue ሰርቷል። ልብ በሉ፣ ጥቂቶቹን የጠቀስነው። ከዚህ ውጪ የ award ወይም የሽልማት ዋንጫዎችን ይሰራል። የኢትዮጵያ ሽልማትን ዋንጫ መጥቀስ ይቻላል። በነገራችን ላይ በሀገራችን የመጀመሪያውን በቅርጽ በሐውልት ብቻ ኤግዚቢሽን የከፈተው ይህ ሰው ነው። ከኤግዚቢሽኖቹ መካከል ሂልተን ሆቴል፣ ኢምፔሪያል ሆቴል፣ ኢሲኤ አዳራሽ፣ አዲስ art ኤግዚቢሽን፣ ጣይቱ ሆቴል እንዲሁም ጀርመን ፍራንክፈርት በተለያዩ ዓመታት ላይ አሳይቷል። ይህ ሰው በአገር ቤት የሙሉ ጊዜ ሰዓሊና ቀራጺ የነበረ ሲሆን በስቱዲዮ አርቲስትነት ራሱን ሕዝቡንም አገርንም ያለ ክፍያ በነጻ ሳይቀር ሲያገለግል ቆይቷል። በኢትዮጵያ የመጀመሪያውን art foundry የነሐስና የአልሙኒየም ማቅለጫ ለጥበብ ስራ ዓላማ ብቻ የከፈተ ሰው ነው። እናም ሰዓሊያንና ለቀራጺያን art መምህሮችን ጨምሮ አገልግሎት ይሰጥ ነበር። የድሮ አዲስ አበባ ስነ ጥበብ ትምህርት ቤት፣ በአሁኑ አጠራር አለ ስነ ጥበብና የዲዛይን ትምህርት ቤትን ከ1000 ተፈታኝ ተማሪዎች ሁለተኛ ደረጃ በመያዝ ነበር የተቀላቀለው። በጊዜው 13 ተማሪዎች ብቻ ነበሩ እሱም በሚመለከት የትምህርት ዘርፍ የተቀላቀሉት። አንደኛና ሁለተኛ ዓመትን መሰረታዊ የጥበብ ትምህርትን ሲማር ቆየና ሶስተኛ ዓመት ላይ ሲደርስ ተማሪ ለይቶ ማተኮር ያለበትን የትምህርት ዘርፍ ምርጫ ሲመርጥ ቅርጻ ቅርጽን መረጠ። በዚህን ጊዜ ከሙሉ ትምህርት ቤቱ ብቸኛው የቅርጻ ቅርጽ ተማሪ እሱ ብቻ ነበር። የተመረቀው ደግሞ በከፍተኛ ማዕረግ ነበር። አለ የስነ ጥበብ እና ዲዛይን ትምህርት ቤት ድሮ በትምህርት ቤታችን የተማራችሁ አሁን ማሻሻል ከፈለጋችሁ ኑ ሲል ዳግም ወደ ትምህርት ተመልሶ በ2003 ዓመተ ምህረት በ2 ዓመታት ቆይታ Advance Standing Specialized BA ወይም bachelor degree ተመርቋል። ራሱን ሲገልጽ ብዙ የካሰች ተስፋ ብዙነህ እባላለሁ። የወይዘሮ ካሰች ብርሃኑ ልጅ፣ የጽጌሬዳ ባለቤትና የልጆቼ አባት ነኝ በማለት ነው። ስለ ባለቤቱ ተናግሮ አይጠግብም። ወይዘሮ ጽጌሬዳ ሕይወቴ የተመሰረተበት የማንነቴ ግማሹ የደም ስር ዝውውሬ ነች። ሚስቴ ብቻ ሳትሆን የስራዎቼ ሀያሲ ነች ይላል። ውልደቱ ሳሪስ 57 ቀበሌ ከዳማ ሆቴል ዝቅ ብሎ በሚገኘው መንደር ነው። አስተዳደጉ ግን በተለያዩ የአዲስ አበባ አካባቢዎች ፈረንሳይ ለጋሲዮን፣ ቃሊቲ አቃቂ፣ መገናኛ 24 ቀበሌ ነው። ወላጅ አባቱን በጨቅላ ዕድሜው በማጣቱ እናቱን ለማገዝ ሲል በልጅነቱ ብዙ ውጣ ውረድን አልፏል። ብዙ ስራዎችንም ሰርቷል። ማንነት የጥበብ ስቱዲዮ፣ ማንነት art studio በሚል መጠሪያ ስም ለ19 ዓመት በማገልገል በሀገሩ ቆይቷል። በማንነት art studio ከ25 በላይ የስዕል ፍላጎት ያላቸውን ታዳጊዎች፣ ወጣቶች መሰረታዊ አሳሳልና የቅርጻ ቅርጽ ስልጠና አስተምሯል። ከፊደል ጋር በተያያዘ በአገር ቤት ሳለ ከባለቤቱ ጽጌረዳ ጋር በመተባበር የቤታቸውን ዲዛይን በማሳለጥ Amharic Development በሚል በማነጽ ለግዕዝ ፊደል የበኩሉን አስተዋጽኦ አድርጓል። በተጨማሪም በሰሜን አሜሪካ ኮሎራዶ ግዛት ማንነት የጥበብ ስቱዲዮን መልሶ በማቋቋም የሐውልትና ቅርጻ ቅርጽ አገልግሎት እየሰጠ ሲገኝ፣ በተያያዥም ዓለም ፀሐይ ወዳጆ የጥበብ መድረክ በሚል በተሰየመው ድርጅት ውስጥ መስራች አባል ሆኖ መስርቷል። ዓለም ፀሐይ ወዳጆ ስል ግጥም ትዝ አለኝ። ብዙ እንደ ስሙ ታሪከ ብዙ ነው። ግጥምም ይገጥማል። ትንሽ ላሰማችሁ ቆይ። ይኸው።
እንደ አገር ለሀገር ላገለግል እኔም አሻራዬን አትም ዘንድ ሳውጅ፣ ስወድቅ፣ ስጠለፍ፣ ስንገዳገድ፣ ስነሳ የአቅሜን ስዳክር ኖሬያለሁ።
ይህ ጀግና ታሪክ በመልክ እያቆመ ጀግና እየዘከረ እኛ እንደ ትውልድ እንደ ሀገር ግን በበቂ አላከበርነውም፣ አልዘከርነውም፣ አልሸለምነውም። ዳሩ በቂ ባይሆንም ለእጁ አሻራ ውጤትና ለጥበብ አበርክቶ የተለያዩ የምስክር ወረቀቶችና ሽልማቶች ተበርክተውለታል። ከሽልማትና ከሰርተፍኬቶቹ መካከል በ1995 Artist Materials Packed Oil Paint and Packed Graphics Inks ከ Fine Art School ወስዷል። ከ50 በላይ ሰርተፍኬቶች አሉት። በ2000 ዓመተ ምህረት medalist ነበር ከ Civil Aviation Government Organization። በ2006 ዓመተ ምህረት ከሀገር ፍቅር ቲያትር የወርቅ ቀለበት ተሸልሟል። በ2012 ኮንሶ መሃል ከተማ አደባባይ ላይ በበጎ ፈቃዱ ባቆመው ሐውልት ምክንያት የኮንሶ ከተማ አስተዳደርና ሕዝብ በጋራ በመሆን በደብዳቤ የተረጋገጠ በማህበረሰቡ ዘንድ ለትልቅ ሰው የሚሰጥ ስም ሰጥተውታል። ቡርሳ ብለውታል። ቡርሳ ማለት የንጋት ፀሐይ ማለት ነው በኮንሶኛ። በ2013 ዓመተ ምህረት ጀርመን ፍራንክፈርት Glass Award Trophy፣ በ2015 ዓመተ ምህረት አዲስ አበባ ባህልና ቱሪዝም ሽልማት Cultural Tourism Ministry Trophy፣ በ2015 ዓመተ ምህረት ታላቋ ኢትዮጵያ Information Center የወርቅ ቀበቶ አስታጥቆታል። እኛስ ምን እንሸልምህ? ምን እንስጥህ? ሸራ ወጥረን እንዳንስል ተክነህበታል። ብንቀርጽልህ ሙያ ያስንቀናል። ምን ልስጠው አለች እናት። ልንሰጥህ ያሰብነው ሁሉ ቢረክስብን ግራ ገባን። ኮንሶዎች እንዳሉት እውነትም ቡርሳ ነህ፣ የኢትዮጵያ የንጋት ብርሃን ልጇ፣ ሐውልት በሚያፈርሱ መሃል የተገኘህ ሐውልት ነህ። ጥበብ ዘላለም ትሁን፣ ኢትዮጵያ ልጄ ትበልህ። ታሪክ ለሰሩ ቅርስ አቁመሃልና እግዚአብሔር የነፍስህን ሐውልት ያቁምልህ። ከዚህ በላይ ምንም አንልም። ለቀራጺ ለሐውልት ሰሪ ሐውልት ወይም ስዕል አይሰጥም፣ ምናልባት ቃል እንጂ። እነሆ ቃላችን፣ ዘመንህ ይባረክ፣ ከጥበብ ገበታ አትጉደል። አሜን። ስላደረክልን ሁሉ እናመሰግንሃለን፣ እጅ እንነሳለን፣ ክበር ካባ ልበስ እንላለን። ቀጥቃጭ አንጥረኛ እየተባለ እንደ ስድብ ከሚቆጠርበት ዘመን ተነስቶ ራሱንና ሙያውን ያስከበረ፣ ታሪክን በመልክ ያስቀመጠ፣ የዘመን ወጋገን ጀግና እየዘከረ የጀገነ ትልቅ ሰው እነሆ ጀግና ሰዓሊ ወቀራጺ ብዙ የካሰች ተስፋ ብዙነህ። የዛሬ የሰላም ኢትዮጵያ ከሱራፌል ጋር ምሳሌ። ታሪክ ስትዘክር ኖረ ስላልዘከርን ይቅር በለን። ለትውልድ አርያ ስለሆንክ ምስጋና ይገባሃል። አርያችን ስለሆንክ ብዙ ተምረናል። እንወድሃለን፣ እናመሰግንሃለን። ኑርልን።
ሰላም ኢትዮጵያ።
ተመልካቾቼ በጣም ደስ ያለኝ ነው ይህን ታላቅ ሰው ወደ እናንተ ሳቀርብ። ቀራጺ ብዙ የካሰች ተስፋ ብዙነህ እንግዳዬ ስለሆንክ በጣም ነው የማመሰግነው። እንደ አጋጣሚ ደግሞ የፕሮግራሜ ተከታታይ ስለሆንክም በጣም ነው ደስ ያለኝ። ከስራ አንጻር ብዙ የሚታዩ ነገሮች እንዳሉ አውቃለሁ። ያለህበት ስቱዲዮ ነበር መቅረጽ የሚጠበቅብን። ያው እንግዲህ አንድ ቀን አሜሪካ ወይ ሰላም ኢትዮጵያ ይመጣና ብዙ የሀገር ሰዎችን ስለሚፈልግ አንድ ቀን እዛ ልናደርገው እንችላለን። እንግዳዬ ስለሆንክ ግን በጣም አመሰግናለሁ።
ሰሜን አሜሪካ ነው ያው እንዳልከው እኔ የምኖረው እና እዚህ እኛ ያለንበት ድረስ ደግሞ በርቀት ማይል በዚህ አይነት ቴክኖሎጂ at least ልትጠይቀኝ ፈቃደኛ ስለሆንክ በእርግጥ በጣም አመሰግናለሁ። በቅድሚያ ምስጋና እጅግ ላቅ ያለ ነው። ግን እንዳልከው እዚህ ድረስ ደግሞ የምትመጡበት ሁኔታዎች እየተመቻቹ ይሄዳሉ ብዬ አስባለሁ። ደግሞም ትመጣላችሁ። ሰላም ኢትዮጵያ at least እንግዲህ እና ሱራፌል እዚህ ሰሜን አሜሪካም ሆኑ በተለያዩ ዓለማት ኢትዮጵያውያን ያሉበት ድረስ እየሄዳችሁ አድማሳችሁን እንደምታሰፉ እንዲሁም ቃለ ምልልሳችሁና ሌላም ፕሮግራሞቻችሁን ትሰራላችሁ ብዬ አስባለሁ።
እሺ፣ ወደ ጥያቄ ልለፍ። የመጀመሪያ ጥያቄ ለምን ከሀገር ወጣ፣ ዋና ምክንያትም ምንድን ነው የሚል ነበር። ከሀገር ለመውጣት ብዙ ምክንያቶች እና ብዙ እውነቶች እንዳሉ አውቃለሁ እና የእነሱ መደራረብ እንዳለ ሆኖ የኦሮሞ ተወላጅ የሆኑ ጀግኖችን ብቻ ሐውልት አቁም ተብለህ እምቢ ስላልክና አንተም ደግሞ ከዚህ ዘር ወይ ከዚህ ወገን አይደለህም፣ ከዚህ ወገን ስላልሆንክ ይህን ስራ አትሰራም የሚባል ነገር ሰምቼ ነበር። ይህ ምን ያህል እውነት ነው? እስቲ አረጋግጥልኝ።
ትክክል ነው ማለት ተያያዥ ነው። በቃ ዋናው ነጥብ አንተ ባነሳኸው ነው እምልህ። ትክክል አውቀኸዋል ማለት እንግዲህ ምክንያቱም ግልጽ ለማድረግ ሁላችሁም እንደምታውቁት አዲስ አበባ ስቴዲየም አካባቢ ላይ የኦሮሚያ ባህል ማዕከል የሚባል አለ። ግን ከዛ ከኦሮሚያ ባህል ማዕከል ጋር ምናልባት በተያያዘ ብዙ በእኛ ሙያ የሚሰሩ ስራዎች ነበሩ እና እኔ የገጠመኝ እድል ነበር እና ያም በውድድር ነው ተወዳድሬ ያሸነፍኩት ነበር። ያንን ያሸነፍኩበት ጉዳይ የአትሌት አበበ ቢቂላ፣ የአሊ ቢራ፣ አርቲስት አሊ ቢራ፣ እንደዚሁም የዋቆ ጉቱ፣ እንደገና የጀነራል ታደሰ ብሩ፣ አንደኛው ደግሞ ስማቸው ለጊዜው ጠፋ ይመስለኝ። Anyway አምስት ሐውልቶች ናቸው እና የአምስቱ ሐውልቶች በዚህ አሁን ባልኩ በስቴዲየም ኦሮሚያ ማዕከል ላይ እንዲቀመጥ ይደረጋል እና ስራውን እየሰራሁ እያለ ሶስቱን እንደሰራሁ ወይም ሶስቱን ስራ እንደጨረስኩ እና በጣም ደስ አላቸው እንትን አሉ። ግን ከ agreement ኤ ላይ ሁለቱ ሲቀረኝ ውሉ እንዲቋረጥ ይደረጋል። ውሉ እንዲቋረጥ ሲደረግ ምን እንደሆነ አልገባኝም። ስራውን በአግባቡ ሰርቻለሁ። እኔም የምወደውና ለመጀመሪያ ጊዜ ያን ቴክኒክ የሞከርኩበት ስራዬ ነው። በእርግጥ ከዛ በፊት የወይዘሮ አበበች ጎበናን በራሴ ፍቃድ ሰርቼ ሙከራዬን በዛ ላይ አዳብሬያለሁ። ያንን ነው እንደውም አንዱም እንዳልፍ የተደረገው የወይዘሮ አበበች ጎበናን በራሴ ፍቃድ በመስራቴ ነው። እንደ portfolio ያቀረብኩት የነበረው ማለት ነው። እና ያንን በሰራሁበት ሰዓት ላይ ለምን እንደሆነ ባላወቅኩት ሁኔታ እንድቆም ይደረግና የውሉ መቋረጥ ችግር የለውም። አንድ ሰው ስራ ሲሰራ ውል ይቋረጣል ወይም ደግሞ ውል ይቀጥላል። በተለያየ አግባብ ሊሆን ይችላል። ይሄ የስራና አሰሪ ጉዳይ ያለ ነው። ግን ትንሽ touch ያደረገኝ ነገር እኔ እውነት ለመናገር እንደ ብሔር ይሄ ብሔር ይሄ ብሔር ነው የሚል እሳቤ አልነበረኝም። እንግዲህ ይህ የሆነው በስተመጨረሻው አካባቢ ነው። እኔ እዚህ ከመጣሁ በኋላ ነው። ያው እኔ እዚህ ከመጣን almost ወደ ሰባተኛ ዓመታችን እየተጠጋን ነው አሁን እዚህ ከመጣን። ግን ይህ የሆነበት ምክንያት የሚገርመው የዛሬ 7 ዓመት አካባቢ ነው ወይም እንደዚህ አካባቢ ነው። Anyway መጨረሻ በዛ ምክንያት በቃ ተነስተን የወጣ ነው እና ምን ሆነ በስተመጨረሻ ኦሮሞ አይደለህም ነው በዜግነት አንተ ኦሮሞ አይደለህም፣ ስለዚህ የሚል ነገር መጥቷል የሚል የሰው ወይም ይሄን ያለኝ ሰው እዛ መስሪያ ቤት ውስጥ በጣም ነው የማመሰግነው። እውነት ለመናገር ግልጹን ስለነገረኝ ስሙን መጥራት እዚህ አያስፈልገኝም። ስሙን መጥራት ግን ለእኔ ባለውለታዬ ነበር። ለምንድነው ባለውለታዬ? ይሄንን ሚስጥር በመንገሩና በጣም ይቅርታ ወንድሜ፣ በዚህ በዚህ ምክንያት ይሄን የመሰለ ስራ ሰርተሃል፣ ግን ውሉ እንዲቋረጥ ታዟል። ምክንያቱም የተወሰኑ ቀራጺ አለ፣ especially አንድ ቀራጺ ነው፣ ግን የተወሰኑ አንድ ሁለት ሆነው እና ከዛ በላይ group እንትን ብለው እሱ ኦሮሞ አይደለም ለኦሮሞ አልታገለም ምናምን። በህይወት ዘመኔ ስለ ኢትዮጵያ ስሰራ እንደዚህ ብዬ አላውቅም። ብዙ የትግራይ ልጆች፣ የኦሮሞ፣ የተለያየ ብዙ ባህሉን አገሩን ዞሬ የሰራሁት statue ሐውልቶች አሉ።
ሌላው ከዚህ ጋር አያይዤ ልጠይቅም የምፈልገው ቸርችል አደባባይ ላይ አሁን የአፄ ቴዎድሮስ መድፍ ያለበት፣ ሴባስቶፖል መድፍ ያለበት ቦታ ላይ የአፄ ቴዎድሮስን ሐውልት አቆማለሁ ብለህ ብዙ ነገሮች እንደደረሱብህ ሰምቻለሁ። በጊዜው በነበረ ባለስልጣን እስከ መመታትም ደርሰሃል። ያን የደረሰብህ ነገር እስቲ ምንድን ነው በግልጽ ብታጫውተኝ።
በወቅቱ የነበሩት አቶ አለ ፈለገ፣ አቶ አሊ አብዶ ነበሩ። Sorry፣ አሊ አብዶ የአገሪቱ የከተማዋ ከንቲባ ነበሩ የአዲስ አበባ እንደሚታወቀው። እና እሳቸው ይህንን ቦታ ጥናት እንዲደረግ ይደረጋል። ፋሲል ጊዮርጊስ አርክቴክት ነው፣ በጣም ጎበዝ ይታወቃል በሀገሪቱ በተለይ ያኔ። እሱም እንዲያየው ይደረጋል። ዲዛይኑን ምኑን አንድ ላይ በስብሰባ በተለያዩ idea ዎች ይጸድቃል። እጅግ በጣም ነው የተደሰትኩት። ያኔ እድሜ ያው 20 ምናምን ነበር ያኔ እና በጣም ተደሰትኩ። በዛ እድሜ ውስጥ ትልቅ statue፣ ትልቅ monument የአፄ ቴዎድሮስን ሐውልት ሰርቶ የማቆም፣ ምክንያቱም ብዙ ጊዜ ሳይ ብዙ ነገሮች በሙሉ በውጭ ሀገር አርቲስቶች ነው የተሰራው። በተለይ ሐውልት ላይ በውጭ ሀገር አርቲስቶች ነው የተሰራው እና ለምን ይሄ እኔ አልሰራውም በሚል ተነሳሽነት ነው ሲፈቀድልኝ ማመን ነው ያቃተኝ። እውነት ለመናገር ማመን በኋላ ላይ መጥፎ አጋጣሚ ተከሰተ። ያ ምንድን ነው? ከንቲባ አሊ አብዶ ሲወርዱ ወይም ስልጣናቸውን ሲለቁ አርከበ ዕቁባይና ህላዊ ዮሴፍ በዋናና በምክትልነት ከንቲባ ሆነው ነበር እና በእነሱ ዘመን በዛች transaction ላይ እኔ already ውል ውስጥ ነኝ፣ ስራ ላይ ነኝ።
Already ተጀምሯል። ስቱዲዮ ውስጥ skeleton ወይም ደግሞ እዚህ skeleton አዋቅሬ ጀምሬያለሁ እና ምንም ነገር ያስቸግራል ብለህ የምትለው ነገር የለም። ግን በኋላ ላይ በኢንጂነር ነው በፕሮፌሰር እንድሪያስ እሸቴ አማካኝነት እንደዚሁም ደግሞ እኚህ ደግሞ ምክትሉ የአርከበ ምክትል የነበሩት አቶ ላይ ዮሴፍ ጋር በነበረ case ችግሩ እንዳይሰራ ይሆናል ማለት ነው። ያ እንዳይሰራ የሆነበት ምክንያት በፍጹም አልገባኝም ነበር። በኋላ ላይ ግን ቦታው ላይ ለመስራት ሲሄድ እንደቆመ እንዳልኩ ነው። Skeleton ኑን ቤቴ ጀምሬያለሁ። ሐውልቱን እዛ ጋር base ኡን ምኑን የመስራት ጉዳይ ነው የሚቀረው። ገና base ኡን ለመጀመር ቁፋሮ ይፈልጋል፣ ምን ይፈልጋል። ቅድሚያ አጥሩን አጥሬያለሁ። በኋላ ላይ ምን እንደሆነ ባላወቅኩት ሁኔታ እንዳልሰራ ይደረጋል። የከለከለኝም አካል ላውቀው አልቻልኩኝም። ጋሽ አበራ ሞላ ስለሺ ደምሴ ይደውልልኛል። ያኔ ሞባይል አልተጀመረም፣ የቤት ስልክ ነበር። በቤት ስልክ ይደውልልኛል። ነገ ትፈለጋለህ እና አቶ አርከበ ቢሮ፣ ስለዚህ ነገ ስለምትፈለግ ና ይለኛል። በምሳ ሰዓት አካባቢ 7 ሰዓት ምናምን ትዝ ይለኛል። እና በጣም ደስ አለኝ። በቃ እዛ ነው ማለት ነው እንትን ያልኩት እና ብዬ ሊፈቀድልኝ እንደውም በቃ ስፖንሰር ምን ምን የበለጠ ሊፈቀድ ነው ማለት ነው በጣም ተደሰትኩ ማለት ነው። እና ሄድኩኝ። እዛ ሲሄድ በንጋታው ሁኔታው ተገልብጦ ነው የጠበቀኝ። መቼም ረዥም ነው ታሪኩ፣ ግን በአጭሩ ላድርግልህ እና ያገኘሁት አቶ አርከበን ነው መጀመሪያ። ከዛ case ኡን ያውቀዋል። ወደ ህላዊ ዮሴፍን እንዲሄድ አደረገኝ። ራሱ ነው እንደውም ከህላና ብሎ ህላዊ ዮሴፍ ጋር እንደ አንተ ወጣት ነህ፣ አንተ የቴዎድሮስ ሐውልት የምትሰራው ምናምን እንደዚህ ተባባል። አዎ ገባው። ከዛ ህላዊ ዮሴፍ ጋር ስገባ እሱም እንደዚሁ እንዴ እኔ ሌላ ትልቅ ሰው ነው የምጠብቀው፣ አንተ ነህ እንዴ እንደዚህ ያለኝ? አዎ አለኝ። በቃ ያኔ በወቅቱ በጣም ጋዜጦች ምን ምን በጣም የገነኑበት ነበር። ደግሞ እንደፈለገ የኢህአዴግ እንደ መንግስት የኢህአዴግ መንግስት በደንብ በቃ ይወቀስ ነበር፣ ጋዜጦች ይተቹ ነበር ምናምን እና የሐውልቱ መቆም ምክንያት በማድረግ አለመሰራቱን pause እንጂ ይሰማና መንግስትን ትችት ነበረ እና መንግስት እንዲተች አድርገሃል በሚል አይነት ሰበብ ህላዊ ዮሴፍ ያናግረኛል። ሲያናግረኝ ግን እኔ ያው ዋዛ አልነበርኩም እና ሐውልቱን ከስሬ ከእጄ ላለማውጣት ብዙ ታገልኩ። እዛው ቢሮ ላይ no ሐውልቱን መስራት አለብኝ፣ no አቁም። እሳቸው የማቆምበት ምክንያት ደግሞ ሌላ አይደለም። ሰባስቶፖል መድፉን እንተክላለን፣ መድፉን ብቻ የቴዎድሮስን ሐውልት ወደፊት እንሰጥሃለን ነው። እኔ ደግሞ ውል አለኝ፣ ትክክለኛ ውል አለኝ፣ እንደዚህ እንደዚህ የሚል ክርክር ተጋጠምን። በኋላ ላይ በዚህ ምክንያት እንድንጋጭ ሆነ። የተለያየ ነገር ያው እኔን ቢሮ ውስጥ ሊመታኝ ሊደበድበኝ ቻለ። ከዛ በጣም ተናደድኩኝ። ያው ሙያዬን ልሰራ ስል በእንደዚህ አይነት ነገር በመግጠሙ በጣም ተናደድኩ። ተነስቼ ወጣው። የተመታሁትን ምት ለማንም እንዳልናገር በጣም ኃይለኛ ማስጠንቀቂያ ሰጠኝ። እስከ ሕይወቴ እስከ ምናምን ድረስ ሁሉ እንትን ሲለኝ ወጣው፣ ቤቴ ሄድኩ። Art የሚባል ነገር በተለይ ቅርጽ የሚባል ነገር ለ2 ዓመት ያህል ዘግቼ አቆምኩ። የነበረውን መኪና እኔና ባለቤቴ ሸጠን ሚኒባስ ታክሲ ገዛን። ለ2 ዓመት ያህል የታክሲ ሹፌር ሆንኩኝ እና በእኔ ምክንያት የቴዎድሮስ አደባባይ ያ መድፍ ቆመ እና ሰባስቶፖል መድፍ የቆመው ብዙ ሰዎች እንትን ይላሉ እና ዋናው ምክንያት እኔ ነኝ። ራሱ ይሄ መድፉ አሁን ላለው መድፍ መቆም ምክንያት እኔ ነኝ። ያንን ነገር በማንሳቴ ያንን ነገር በማድረጌ በእኔ ምክንያት issue ስለተነሳ አንዳንድ ህዝቡንም ለማቀዝቀዝ ነገሮችንም እንትን ለማለት መድፉ ተሰራ። Even መድፉን እንኳን እንድሰራ አልተፈቀደም። መድፉ የተሰራውም በማንኛውም ቀራጺ አይደለም። መድፉ የተሰራው ውጭ ሀገርም አይደለም። በወቅቱ አቃቂ መለዋወጫ የሚባል ነው። በኋላ ላይ ሜቴክ የወሰደው፣ በፊት ግን አቃቂ መለዋወጫ ይባል ነበር። አቃቂ መለዋወጫ ላይ ነው የተሰራው። በጣም የማዝነው ነገር ይህ መድፍ የምታዩት በነሐስ የተሰራው ሙሉ solid ነው፣ ድፍን ነው፣ hollow እንኳን አይደለም። በጣም ትልቅ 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 የብረት መጠን ነው የወጣበትና ያ የተሰራበት ሁኔታ ነው ያለው። በዛ በጣም አዝናለሁ። ዞሮ ዞሮ ግን የኔ እስከ መድፉ እስከ ምን በጣም የሚገርም ዲዛይን ነው። መጽሐፎች ላይ አሉ። በወቅቱ ነፍሱን ይማርና አለቤ ሾው ላይ interview ተደርጌያለሁ። ዲዛይኑን ላለቤ ሾው ሰጥቼዋለሁ።
እነዚህን ካልን አይቀር ሀገራችን ላይ የቆሙ ሐውልቶች አብዛኛው በሚባል መልኩ የአንተ አሻራ ውጤት ናቸው እና ከቅርብ ጊዜ ወዲህ ደግሞ ስለሚሰሩ በጣም አስቂኝ የሆኑ ሐውልቶች ታያቸዋለህ ብዬ አስባለሁ ብዙዎቹን። አሁን እነዚህ ምስል ላይ የሚታዩትም ተመልካቾቻችንም አብረው እያዩት ነው እና እነዚህን ሐውልቶች ወይ ደግሞ በስም ሐውልት ናቸው ግን የማይታወቁ ግግር ድንጋዮች ነው የምላቸው እና ስለ እነሱ ምን ትላለህ? ስታየው ምን ይሰማል እንደ ባለሙያ? አንተ ደግሞ እኮ መቼም ለእነዚህም በጀት ይመደብላቸዋል ይመስለኛል አይደል?
ብዙ ሐውልቶች ሰርቻለሁ። እንዳልከው ልክ ነህ። ብዙ ሐውልቶች ሰርቻለሁ። በጣም በተለያዩ ቦታዎች ላይ፣ በተለይ በቅርጻ ቅርጽ ሙያ ያው ሀገሬ ላይ ገንዘብ ብቻ አይደለም፣ ሐውልቶች ስሰራ ከገንዘብ ጋር እንደማይታሰብብኝ እርግጠኛ ነኝ። በተለይ በነፃ የሰራኋቸው ሐውልቶች በጣም የትየለሌ ናቸው። ቀላሎች ቀላል አይደሉም። ያው እንደምታውቀው ሐውልት ብዙ ነገር ነው። የቀን ስራ አለበት፣ ጉልበት አለበት፣ labor፣ ጎንበስ ቀና፣ ፌሮ ማጣመም፣ ብረት ማንቅናት፣ ድንጋይ መሰብሰብ፣ ምን ሲሚንቶ ማቡካት፣ በኋላም ደግሞ ወደ ነሐስ ተቀይሮ በጣም ብዙ አይነት ነገሮች አሉ እና የቅርጻቅርጽ ስራ ዋዛ አይደለም። ትዕግስት ይፈልጋል። ሰርተህ ላይመጣልህ ይችላል እና ብዙ አይነት ችግሮች አሉ። እነዛን መሰናክሎች ማለፍ ግድ ይላል እና በእንደዚህ አይነት ሁኔታዎች ውስጥ በማለፍ በጣም ብዙ ሐውልቶችን ሰርቻለሁኝ። እየተሰሩ እንደሆነ አውቃለሁ። ባጀታቸው ከፍ እንዳለ አውቃለሁ። ብዙ ነገር እያገኙ እንደሆነ አውቃለሁ። ግን በዛው መጠን ሐውልቶች ይሰራሉ ወይ? እኔም እንዳንተው ነኝ። እያዘንኩ የመጣሁበት ነገር አለ። በተለይ የሀጫሉ ሁንዴሳ፣ በጣም ነፍሱን ይማር። በዚህ አጋጣሚ ሀጫሉ ሁንዴሳ ላይ እየተሞከሩ ያሉ ሐውልቶች በጣም አዝናለሁ። በስላሴ ቤተክርስቲያን በጣም እጅግ ብዙ ሐውልቶች ሰርቻለሁ። ሄዶ ማየት ይቻላል። ግን በስላሴ ቤተክርስቲያን ላይ አሁን እየተሰሩ ያሉ አንዳንድ ሐውልቶች ላይ አዝናለሁ። የማዝንበት ምክንያት ጥናት ብዙ ስላልተደረገባቸው ነው የማዝንበት ምክንያት። ማንም ሰው የአቅሙን ደረጃ መስራት ይችላል። ማንም ሰው ደግሞ ሲሰራ በሙያው እንደሚሻሻል አውቃለሁ። ትዕግስት እስካለውና ሙያውን በደንብ አክብሮ እስከወደደው ድረስ ሊያሻሽለው ይችላል። ለጊዜው ግን እንደ ታሪክ ለምታስቀምጣቸው ነገሮች አንዳንድ ነገሮች ስህተት ይኖራል። ማንኛችን ሁላችን እኔም ማንኛችንም ላይ ስትሰራ የሆነ ነገር ትሳሳታለህ፣ ልታድሰው ልትቀይረው ትችላለህ። እኔም በዛ መጠን የማደርገው ነገር ሊኖር ይችላል። ግን ዞሮ ዞሮ እንዲህ በተከታታይ በተለይ አሁን ላይ እየወጡ ያሉ ሐውልቶችን ስትሰማ በጣም ትናደዳለህ።
የሐውልት ስራ ያበላል ወይ ማለት ክፍያውስ እንዴት ነው? ጥሩ ነው ወይ? ከዚህ ጋር ተያይዞ ደግሞ ሀገር ቤት እያለህ በቂ ገንዘብ ነበረ ወይ? ይህን ስራ እየሰራ ራስን አስተዳድረም ለቤተሰብ እስከ መትረፍ ትደርስ ነበር። አሁንስ በሀገር አሜሪካ የሙሉ ጊዜ አርቲስት ሆነ እየሰራ ነው እና እንዴት ነው ገቢው ከሀገር ቤት አንጻር ሲነጻጸር እንዴት ነው?
እንዲሁ ሐውልት ስራ ገንዘብ ያበላል ወይ ላልከው፣ አዎ፣ እኔ አዎ ነው የምለው። ግን ከቅድሙ ጋር እያያዝብኛል። የምሬን ነው የምነግርህ ሱራፌል። እና የሐውልት ስራ በተለይ እንደኛ ሀገር ሁኔታ ዜሮ ነበር መጀመሪያ። እኔ graduate ሳረግ ምናምን እንዳልኩ ቅርጽን የሚፈልገው የለም ነበር። ለማስለመድ የሐውልትን ስራ ከዜሮ ተነስቶ ነው የተሰራው። ለምሳሌ ይህን ልጥቀስልህ ባጭሩ። የመጀመሪያው ሐውልት ለእኔ ማለት ነው። የመጀመሪያውን ሐውልት የሰራሁት ጀርመን Cultural፣ ያው ታስታውሰው ከሆነ ጀርመን Cultural ይባላል። ከሚኒሊክ Elementary school ኡ ፊት ለፊት ከቅድስት ማርያም የኦርቶዶክስ church ጽሕፈት ቤቱ አጠገብ ያለው አሁን ላይ ካፌዎች ምናምን የበዙበት area ላይ እንደዚህ ቅል ይዛ፣ እንደዚህ በሲሚንቶ ቅል እንደዚህ ይዛ የተሰራች nude ነገር statue አለች፣ ሐውልት አለች። እሷ የመጀመሪያ ሐውልቴ ነች። እሷ ሐውልት እና በእሷ ሐውልት ዙሪያ የሚገርምህ ነገር የመጀመሪያን ስሰራ በጣም በሚገርም ሁኔታ በ450 ብር በ500 ብር አካባቢ ነው የሰራኋት። በጣም ቆይቷል። እኔ ሶስተኛ ዓመት ተማሪ ነበርኩ ያኔ እና ቅርጽ ያኔ እንደዚህ ነበረ ዋጋው ማለት ይቻላል። ከዛ በተረፈ እኔ graduate ካረኩ በኋላ እየዞርኩ እየዞርኩ እያንኳኳው በየቤቱ በየደጁ እየሰራው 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 ብዙ አስለምጃለሁ። በዋጋም ደረጃ ሐውልት እዚህ ጋር እንዲደርስ በሀገሬ ብዙ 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 አስለምጃለሁ ከዋጋ ጀምሮ እና በርካሽ እየሰራ ዋጋውን ጥናት በራሴ ላይ ነው ያደረግኩት። ከዘመን ጋር ነው አብሮ የተቀየረው እና almost የመጨረሻውን ጣራ እኔ ልመጣ እስክል ድረስ በኋላ በአንድ ሐውልት እስከ 1,200,000፣ ለምሳሌ በቅድስት ስላሴ ካቴድራል ያለው የአቡነ ጳውሎስ ሐውልት እንደዚሁ ደግሞ የአቡነ ተክለ ሃይማኖት የደርግ የነበሩት የሁለቱ ሐውልት የኔ ስራዎች ናቸው እና በነሐስ የተቀረጹት ማለት ነው። የእነሱ ሐውልት 1 ሚሊዮን እና 1,200,000 ምናምን እንደዚህ እነዚህ የተሰሩት አሁን ላይ ይመስለኛል ገንዘቡ ከፍ ብሎ ሊሆን ይችላል።
ከዚህ ጋር አያይዘህ እንድትነግረኝ የምፈልገው አንተን አይተው ነገር ለሚመጡ ባለሙያዎችስ እስቲ ምን ትላለህ?
በተለይ ሀገር ኢትዮጵያ ላይ ላሉ በተለይ በተለያየ መንገድ ላገለግል፣ ልረዳ፣ ያለፍኩበትን ልምድ፣ እኔ ያለፍኩበትን ልምድ እንዲለምዱት በጣም ደስ ይለኛል። ማለት እኔ ያለፍኩበትን መንገድ ከኔ ተምረው እና ከሌላም ሰዎች እንደዚሁ ተምረው ነው እንጂ እኛ ያለፍንበት እነሱ የሚያገኙ አይደለም። እና ከዛ ተምረው smart way እየተጠቀሙ መስራት ይችላሉ። ግን በትልቁ ነገር በተለይ ለቀራጺ፣ እኔ ለቅርጽ አደላለው፣ ለቅርጽ አደላለው። ስለዚህ ለቀራጺ ትልቅ ነገር የምመኝለት ትዕግስት አንድ፣ ሌላው የሰውን ስራ ሳይመለከቱ የራስን ሙያ፣ የራስን touch፣ የራስን አሻራ ብቻ ለማሳረፍ መሞከር። ሌሎች ብዙዎች ሊሳደቡ ይችላሉ፣ ብዙዎች ሊናገሩ ይችላሉ፣ ብዙዎች ስራህን፣ agreement ህን፣ ውልህን፣ ምንህን ሊያፈርሱብህ ይችላሉ። ግን አንተና አንተን ራስህን ብቻ እየተመለከትክ መሄድ ነው የሚያስፈልገውና ከዚህ ጋር ለታናናሾቼ የምመክረው ነገር ቀራጺ ማለት እውነት ማለት ነው። ቅርጽ ማለት እውነት ማለት ነው። ስለዚህ በእውነት መንገድ ለመጓዝ፣ በእውነት መንገድ ራስን ለማበልጸግ፣ በእውነት መንገድ ለሀገር መቆም ያስፈልጋል።
የጀነራል ሀየሎምን፣ የክቡር ዶክተር ጥላሁን ገሰሰንም፣ የአጤ ቴዎድሮስንም ሐውልት ሰርተሃል። አንተ የማትደግፈው የታሪክ ክፍል ወይም ጀግና ያሉትን ወይ ደግሞ ለአንተ ጀግና ያልሆነን ሰው ሐውልት ስራ ብትባል መልስ ምንድን ነው?
ደስ የሚል ጥያቄ ነው። Thank you። ይሄ በጣም ደስ የሚል ጥያቄ ነው በእውነት። እኔ የግድ ይላል መስራት የግድ ይላል። ሙያህ አይደለም ወይ? የግድ ሁሉ ነገር ወደኸው አይደለም የምትወደው፣ የሰውየውን ወይም የሴትየዋን ወይም እንደዚህ ማንነት ሳይሆን አንተን ያንተን ማንነት አሻራህን ነው የምታስቀምጠው። ለምሳሌ ስትሰራ እንደዚህ አሻራዎችህን ነው የምታስቀምጠው እንጂ ሌላ ተጽዕኖ ኖሮብህ በሃይማኖት ልዩነት በተለያየ ነገር ወይም ደግሞ በቂም በቀል ወይም ደግሞ የኔ ጎሳ አይደለም፣ የኔ ዘር አይደለም ምናምን በሚል በአንድ ሀገር አይደለም፣ even የሌላ በማታውቀው ሀገር ውስጥ ያሉትን በነጭም ይሁን በተለያዩ ሀገሮች ላይ የሚኖሩትም ሰዎች የመስራቱ እድል ከገጠመህ መስራት ነው ያለብህ። ሙያህን ነው እዚህ ጋር ሙያህን ነው የምትሰራው እና በማንኛውም መልኩ የኔ ያልሆኑ ጀግኖችን አልሰራም የሚል ነገር የለብኝም። ግን የሌላውን ጀግና እንደውም እኔ የማልደግፈው ጀግና ቢኖር አንድ ጀግና ለሌላው ጀግና ለሌላው የሚደግፈው ጀግና ነው። ስለዚህ ሌላውን ሰው ሳከብር ነው እኔ የምከበረው፣ ወይም እኔ የምደግፈው ጀግና የሚከበረው ያንተን ጀግና ሳከብር ነው እና በእንደዚህ አይነት መጠን ነው የማስበው እና የሁሉንም ትዕዛዝና እንትን አክብሬ የመስራት ግዴታዬን እወጣለሁ ብዬ አስባለሁ።
ሰላም ኢትዮጵያ።